ሰላም ጤና ይስጥልኝ የፍጹም ኢትዮ ቲዩብ ቤተሰቦች፣ እንደምን ከርማችኋል? እኔ በጣም ደህና ነኝ። ፍጹም ኢትዮ ቲዩብን ይዤ ወደ እናንተ ከመጣው እነሆ 9 ወሬ፣ መስከረም ላይ ነው የጀመርኩት። አሁን ግንቦት ላይ ነን ያለ ነው። እንግዲህ ለ2014 አዲሱ እቅድ አድርጌ ነበር ይዤ የመጣሁት። በነገራችን ላይ እስካሁን ድረስ 645 subscribers ናቸው ያሉኝ። እንግዲህ ፍጹምን በአካል የምታውቋት ሰዎች፣ በተለያየ social media የምታውቋት ሰዎች እንዴት እስካሁን ድረስ 645 የሚለው ነገር ሳይገርማችሁ አይቀርም። ምክንያቱም እኔንም በጣም ስለገረመኝ፣ እኔ በጣም ብዙ ሰዎች ነው የማውቀው በተለያየ ሙያ ማህበራት፣ በተለያዩ ትምህርት ቤቶች፣ የስራ ቦታዎች እና በተለያዩ በ life journey በጣም ብዙ ሰው ነው የማውቀው። በጣም ከብዙ ሰው ጋር ነው የምግባባው። Training እሰጣለሁኝ፣ እንደዚሁ የተለያየ መድረክ ላይ የምታወቃለሁኝ። አንዳንድ ጊዜም በሚዲያ እንደዚሁ። ሰዎች ግን subscribe አላደረጉኝም። እንግዲህ እኔ እንማማራለን ብዬ ነው የመጣሁት። ምናልባት ይዤ የመጣሁት topic ኦች ወይም ማቀርብላችሁ topic ኦች ለመማማር I don't know በቂ ላይሆን ይችላል። እንግዲህ ወደፊት ማድረግ ያለብኝ ምንድን ነው? እንግዲህ አሻሽላለሁ። ግን በዚህ አጋጣሚ ደግሞ እናንተን የምጠይቃችሁ ነገር አንድ ዩቲዩብ ይዞ YouTuber ሆኖ ሲመጣ አንድ ጓደኛችሁ የምታውቁት ሰው ወይም ደግሞ ባታውቁኝም እንደው share በማድረግ፣ subscribe በማድረግ፣ እንዲሁም ደግሞ comment በማድረግ፣ like በማድረግ ሀሳባችሁን ብትሰጡኝ እኔ more encourage ሆናለሁ። ምክንያቱም I know የእናንተን time ይወስዳል እኔን ማየት ወይም ደግሞ እኔን ማዳመጥ። እኔም ደግሞ time ኤን ሰጥቼ ለእናንተ ስመጣ ወይም ደግሞ እንማማራለን ብዬ እኔም ለመማር እናንተንም ያለችኝን ነገር ለመስጠት ስመጣ አስቤበት ነው የምመጣው። እና cost የሚያደርጋችሁ time ነው by the way። ምክንያቱም አንድ ሰው subscribe ስላደረገ፣ like ስላደረገ ወይም ደግሞ share ስላደረገ ምንም cost የለውም፣ አስፋራሳይ ነው ማለት ነው። ስለዚህ ባካችሁ ለማለት ነው፣ subscribe አድርጉኝ። ምክንያቱም at the end of the year እኔ እቅዴ ምንድን ነው? ቢያንስ 1000 ሰው subscriber ቢኖረኝ ጥሩ ነው ብዬ አምናለሁ። ምክንያቱም ለመቀጠልም እንዲያስችለኝ ማለት ነው። ይሄ ደግሞ ሚዲያ ለእኔ በተለይ በተለይ ወጣቶችን ለመድረስ ስለምፈልግ፣ ከወጣቶች ጋር ማውራት ስለምፈልግ ተስፋ ልቆርጥበት አልፈልግም። Of course እኔ ተስፋ አልቆርጥም። በነገራችሁ ላይ ትንሽም ሰው ቢሆን አብሬ እቀጥላለሁ። ምክንያቱም አላማዬ ከዩቲዩብ በሚገኘው ጥቅም ራሴን ለማንሳት ሳይሆን እኔ ያለኝን ተሞክሮ፣ እኔ ያለኝን እውቀት ከሌሎች ጋር ለመጋራት፣ ለማጋራት፣ ከሌሎች ለመማማር ስለሆነ መቀጠሌን አልተውም። ግን የበለጠ ግን ቀጣይ እንደሆን ደግሞ የተሻለ ነገር ይዤ እንድመጣ እናንተም ሀሳባችሁን እየሰጣችሁኝ፣ ምክንያቱም እንደውም አስታውሳለሁ አንድ ጓደኛዬ ምን ብሎኛል። በዚህ አጋጣሚ ግሩም ከተማ በጣም አመሰግናለሁ። Consultancy firm አለው። EJ consultancy firm ነው። ብዙ ጊዜ ስራ ያው እኔ consultant ነኝ፣ freelance consultant ነኝ። ስራ ከእሱ ጋር እሰራለሁ፣ አንዳንድ ጊዜ ያሰራኛል። እና በዚህ አጋጣሚ እንዲሁም ደግሞ ሻርመን ቦርድ አብረን ነን። በጣም encourage ያደርገኛል በብዙ ነገር። ምክንያቱም መጽሐፌን ራሱ አንብቦ ካበቃ በኋላ ለ50 ወጣቶች እንዲደርስልኝ እፈልጋለሁ ብሎ 50 ኮፒን የገዛኝ። በዚህ አጋጣሚ በጣም ነው የማመሰግነው። እንደገና ደግሞ የዩቲዩብ እንትኖቼን ቪዲዮቼን ካየ በኋላ ምንድን ነው ያለኝ? ትንሽ more በጣም ጠንከር ብለሻል። ምንድን ነው ፍጹምን እኛ የምናውቃት entertain በማድረጓ፣ ስታወሪም ብዙ ጊዜ entertainer ነሽ እና entertain እያደረግሽ ትምህርቱን ብትሰጪ የበለጠ ጥሩ ይሆናል የሚል በጣም constructive የሆነ ገንቢ የሆነ ሀሳብ ሰጥቶኛል። ይሄ እንግዲህ አንዱ ነው። ሌሎችም እንደዚህ አይነት የተለያየ comment የሰጣችሁኝ ሰዎች አላችሁ። ጓደኞቼም የስራ አጋሮቼም በጣም ነው የማመሰግነው፣ ቤተሰቦቼም። ነገር ግን አሁንም still በቂ አይደለም። እኔ በጣም ማደግም ማሳደግም ነው የምፈልገው። ምክንያቱም ብዙ ሰው ሰጥቶኝ ነው እዚህ የደረስኩት፣ አንብቤ ነው የደረስኩት። ብዙ ነገሮችን አግኝቻለሁ በ life። ስለዚህ እኔ share አደርጋለሁ፣ እናንተም ከኔ ታገኛላችሁ፣ ከእናንተም ደግሞ ማግኘት እፈልጋለሁ ማለት ነው። ሌላው ደግሞ በዚህ አጋጣሚ ማመስገን የምፈልገው ዶንኪ ቲዩብን ነው። ዶንኪ ቲዩብ ቪዲዮዬን እሸቱ መለሰ ካየ በኋላ "ኦ ይሄማ በጣም አስተማሪ ነው፣ ስለዚህ እንደዚህ ለማስተማር ከሆነ የመጣሽው እኛም community ላይ share እናደርግልሻለን" ብሎ ቃል ገባልኝ። በዛ መሰረት ይኸው ቪዲዮዎቼን፣ እኔ የምሰራቸውን ቪዲዮዎች፣ የኔ event ኦች ላይ የሚሰሩትን ቪዲዮዎች ሳይሆን እኔ የምሰራቸውን ቪዲዮዎች እልክላቸዋለሁ፣ share ያደርጉልኛል። ብዙ ተመልካች እንዲያዩ፣ የተሻለ ቁጥር እንዲያዩ። ምክንያቱም እኔ ላይ ብዙ የተሻለ ብዙ የለም፣ ስለዚህ እነሱ ላይ ብዙ ስላለ ብዙ ሰው እንዲደርሰው አድርገውልኛል። በዚህ አጋጣሚ Donkey Tube family ዎችን በሙሉ፣ በተለይ እሸቱ መለስን በጣም አመሰግናለሁ። ዛሬ ይዤላችሁ ወደ መጣሁት ርዕስ ልመለስ። መግቢያዬን አረዘምኩት አይደለ? አዎ፣ ዛሬ ትንሽ ዘና ብያለሁ። ዛሬ የመጣሁት ርዕስ በተለይ በተለይ ለሴቶች ነው። ወንዶችንም ይመለከታል። ምክንያቱም ወንዶች እህቶች አላችሁ፣ ሚስቶች አሏችሁ፣ የስራ አጋር ሴቶች አሏችሁ። ለእናንተም ይጠቅማል። በነገራችሁ ላይ በአብዛኛው ግን ለሴቶች ስለተባለ ነው። ለምን ሴቶችን መረጥሽ እንዳትሉኝ እኔ ይህንን መጽሐፍ አንብቤ ነው። Nice Girls Don't Get Corner Office ይላል። 101 Unconscious Mistakes Women Make That Sabotage Their Career ብላ ዶክተር ሉዊስ ፒ ፍራንክሊን የምትባል አሜሪካዊት ናት የጻፈችው። ሶስት ጊዜ አንብቤዋለሁ ይህን መጽሐፍ እና በውስጡ የሚገርም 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 ትምህርት አግኝቼበታለሁ። ለእኛ ለሴቶች ነው የጻፈችው። እንግዲህ ምንድን ነው ያለችው? 101 unconscious mistakes ነው ያለችው። ሳናቀው የምንፈጽማቸው 101 mistake ኦች። እነዚህ mistake ኦች ደግሞ specifically ሙያችንን፣ ስራችንን፣ የተሰማራንባቸውን ነገሮች ወይም እኛን ሴትነታችንን affect የሚያደርጉ ናቸው ያለችው። እንግዲህ these are unconscious፣ conscious ደግሞ የምንሰራቸውን ሳይደምር ነው እንግዲህ 101 ያወጣችሁ ማለት ነው። Amazing። አነበብኩትና of course እንግዲህ ስህተቶች የሚባሉ ነገሮች እንደ ሀገሩ፣ እንደ ባህሉ፣ እንደ አኗኗር ዘዬው፣ እንደ ኢኮኖሚ ደረጃችን፣ በአጠቃላይ እንደኛ ማንነት ይለያያል። እሷ አሜሪካዊት ናት፣ እኛ አፍሪካውያን ነን። ነገር ግን አሜሪካን የምትኖር ሴት፣ አፍሪካን የምትኖር ሴት፣ ኢትዮጵያ ያለች እንግዲህ ማለት ነው፣ ልዩነታችን በጣም የጎላ አይደለም። የሚገርማችሁ ለምሳሌ እነሱም still women የሴቶች እኩልነት ላይ ገና ይጮሃሉ፣ አልደረሱበትም። የሚገርማችሁ እኛም ደግሞ እንጮሃለን። Women empowerment ላይ እነሱም ይጮሃሉ። Women empowerment ማለት ሴትን ማጎልበት ላይ ማጎልበት ማለት እንግዲህ ጉልበት እንዲኖራት፣ ስልጣን እንዲኖራት ማለት ነው። ይሄንን እነሱም still ይጮሁበታል ወይም ደግሞ voice እያደረጉ ነው፣ እኛም እያደረግን ነው። ያ ማለት እንግዲህ ከሞላ ጎደል ዓለም ላይ ያለን ሴቶች በሙሉ ተመሳሳይ ነገር አለን ማለት ነው። የተነፈግነው ወይም የተከለከልነው ወይም የታገልንለት ያለ ነው። ስለዚህ ይሄንን ስትጽፍ ሴትዮዋ okay 101ዱንም አነበብኩኝና 101ዱ ምናልባት ለእኛ ሀገር ስህተት ላይሆን ይችላል እንዳልኳችሁ ቅድም፣ ግን ከዛ ውስጥ ደግሞ በጣም የገረሙኝና ትክክለኛ እኛ የምንሰራቸው፣ በተለይ ደግሞ እኔ ራሴ ለእኔ የነገረችኝ እስኪመስለኝ ድረስ ያገኘኋቸው ስህተቶች አሉ። እኔም ራሴ observe ያደረኳቸው ነገሮች አሉ እና ከዛ ውስጥ አሁን 101ዱንም አልነግራችሁም። ያው እንደምታውቁት ያው ሰፊ ነው፣ ይህ ደግሞ ቪዲዮ ነው። ስለዚህ ከዛ ውስጥ አንዱን መርጬ ነው ያመጣሁት። ምንድን ነው ያለችው? የ appropriate የሆነ የ women behavior ያለችው አለ ብላ ያስቀመጠችው አለ። ያንን appropriate የሆነ ወይም ደግሞ ትክክለኛ የሆነ የሴቶችን behavior እየኖርነው አይደለም። በዚህ ምክንያት ሙያችንን እየጎዳነው ነው፣ እየገደልነው ነው። መሄድ ያለብንን መንገድ እየሄድን አይደለም። ወደፊት መጓዝ ሲገባን ወደ ኋላ እየሄድን ነው ወይም ባለንበት እየቆምን ነው የሚል በአጽንኦ የተናገረችው አለ። እንደውም አንድ case ሁሉ አምጥታለች። የሆነች ማናጀር የሆነች ሴት ቢሮ ውስጥ እንዴት act እንደምታደርግ አምጥታ፣ ሰዎች እንዴት አድርገው እንደሚቀበሏት፣ መቼ promotion ወይም ደግሞ እድገት እንዳገኘች ሁሉ ከነምሳሌው ያቀረበችውን አይቼው በጣም ነው የገረመኝ። እና በዛ የተነሳ እኛ ሁላችንም በአብዛኛው ማለት እችላለሁ በዛ ውስጥ እየተፈረጅን እንደዚህ አይነት opportunity ዎችን አጥተናል። Appropriate የምትለው እሷ እንግዲህ ምንድን ነው? እኛ ሴቶች አለች፣ እንግዲህ ሴት ሲባል ሴት በደፈናው ሴት ነው። ለምሳሌ ከህፃንነቷ አንዲት ሴት ስትወለድ ሴት ነው ወንድ ነው ይባላል። ሴት ናት ይባላል፣ ወንድ ነው ይባላል። So ሴት generally ለሁላችንም የተሰጠን የጾታ መለያ ነው። ከዛ በኋላ ግን በእድሜ እርከናችን እያደግን በምንሄድበት ጊዜ ግን የሚሰጠን አጠራር አለ። ህፃን ልጅ አለች፣ ወጣት ሴት አለች፣ ከዛ ደግሞ ሴት ሙሉ ሴት ወይም ደግሞ ጎልማሳ ሴት አለች። ወጣቷን ሴት ብዙ ጊዜ በምንድን ነው በእንግሊዝኛው girl ይሉታል አይደለ? እንግዲህ girl ወደ እኛ ሲመጣ ልጃገረድ ነው። ልጃገረድ የሚለው ደግሞ በእኛ አገር context ምንድን ነው ትርጉሙ? አንዳንዱ ልጃገረድ የሚለውን ወጣት ሴት ከሚለው ጋር አገናኝቶ ነው የሚያወራልን ልጃገረዶቹ ሲባል። በተለይ ደግሞ ምንም አይነት የጾታዊ ግንኙነት ያልፈጸመች ወይም ድንግል የሆነች ሴትም ልጃገረድ ትባላለች።
ስለዚህ እኔ አሁን እዚህ ጋር የማወራላችሁ እሷን ልጃገረድ ሳይሆን በወጣት እድሜ ያለችን ሴትና በጎልማሳ ወይም ደግሞ በከፍተኛ ወጣት የምትባል ሴት እድሜ ያሉትን ነው የማወራላችሁ። እና ዶክተር ሉዊስ ምንድን ነው የምትለው? ብዙዎቻችን act እያደረግን ያለ ነው፣ በተለይ በ office environment ላይ እየጎዳንም ያለው girlish የሆነ ወይም ልጃገረዳዊ የሆነ ባህሪ ነው ያለን ነው የምትለው። ለሱም የሰጠችው ምክንያት ምንድን ነው? ለምሳሌ ትላለች፣ ማህበረሰቡ ያስቀምጠልን ነገር አለ፣ የሰጠን ነገር አለ። ይህ ምንድን ነው? ሴት ልጅ አትችልም። በተለይ physical involvement የሚፈልግ፣ ይሄ ጉልበት የሚፈልግ ነገር ሲሆን አይ እሱ አትችለውም እሱ ይችለዋል ይባልና ከአቻዋ ወንድ እንዲለያት ይደረጋል። ይሄ general truth ነው፣ ምንም ጥርጥር የለውም። እኩል የሆኑ አንዲት ሴት ልጅ እና አንድ ወንድ ልጅ እሱ ጡንቻ አለው፣ በጡንቻ ይበልጣታል። በ physical በአቅማቸው ሊለያዩ ይችላሉ። ነገር ግን ወደ ጭንቅላት ስንመጣ ግን ለምሳሌ ቢሮ ውስጥ ያለች የ25 ዓመት ሴት ወይም የ23 ዓመት ሴት እና የ23 ዓመት ወንድ በምንም አይበላለጡም። Graduate አድርገው ስራቸውን ልክ ሲጀምሩ በተሰጣቸው ሙያ ላይ ሁለቱም እኩል ናቸው። ሁለቱም እኩል graduate አድርገው ነው የመጡት። ሁለቱም ይችላሉ ተብሎ ታምኖባቸው ነው የተቀጠሩት። ነገር ግን አለች፣ ነገር ግን እኛ ሴቶች ምን እናደርጋለን? ያችን እቺ የ girlish የሆነችውን character ሰዎች ስለሚወዱልን፣ ስለሚንከባከቡን፣ አትችለውም በሚለው ስም ተቀብቶ ነው የምትለው እሷ፣ እንክብካቤ ስለሚያደርጉልን ያችን እንደ comfort zone፣ እንደ ምቾት እንቆጥራትና በዛው እንቀጥላለን አለች። ለምሳሌ ስትገልጽ ምንድን ነው፣ አንድ ቦታ ለመሄድ ስትፈልግ ወንዱን ተነስተህ እንዲህ ቦታ ደርሰህ ይህንን information ይዘህ ና ቢባል ብቻዬን ብሎ አይጠይቅም። ከማን ጋር ልሂድ ብሎ አይጠይቅም። እሺ ይላል። መያዝ ያለበትን ነገር document ኦች ይዞ ሄዶ ስብሰባም ከሆነ ተሰብስቦ ማድረግ ያለበትን አድርጎ ይመጣል። ሴቷን ግን ብትጠየቅ አለች፣ ከማን ጋር ነው የተመደብኩት ብላ ነው የምጠይቀው አለች። Which is true። እኛ ጋር ይሄ ነው ያለው። ወደ እኛ ደግሞ ላምጣውና እሷ ያለችውን አሁን ልተው፣ እሷ ሌሎች ሌሎችም ነገሮች ምሳሌ የሰጠችው አለ እኛ ሀገር ብዙም ያልተለመደ ለምሳሌ። ወደ እኛ ሀገር ግን ሳመጣው እኔም አይቻለሁ። ሁላችንም የምናየው ነገር ነው። ለምሳሌ ሴቶች ምግብ ቤት ገብተው አይበሉም አይደለ? በእኛ ሀገር context ስራ አላት፣ ደሞዝ አላት። እሱም ስራ አለው፣ ደሞዝ አለው። እሱ ምሳ ቋጥሮ አይመጣም ብዙ ጊዜ ወንዱ፣ እሷ ቋጥራ ልትመጣ ትችላለች። In case ግን ካልመጣች ግን ምንድን ነው የምታደርገው? ጓደኞቿን ምሳ ይዛችኋል፣ በእናታችሁ እኔ ምሳ አልያዝኩም፣ ከኔ ጋር አብረን እንብላ፣ ወይም ደግሞ ሄደን takeaway አሰርተን እንምጣ ምናምን ብላ ብቻዋን ከመሄድ ይልቅ፣ በአብዛኛው ነው የማወራላችሁ፣ ሁሉም ማለት አይደለም። በአብዛኛው ግን አሁን ምናልባት ትንሽ ወጣቶቹ ተሻሽለዋል ብዬ አስባለሁ። ግን በአብዛኛው ግን ሴት ልጅ ብቻዋን ምግብ ቤት ሄዳ አትበላም። አንዴ ነው፣ ምሳሌ ነው። Even ሻይ ለመጠጣት ካፌ ለመግባት ብዙ ጊዜ በጓደኛ ስር አብሮ በመጠለል ወይም አብሮ በመሄድ እናምናለን። Okay፣ ይሄ extra ነው፣ extra ነገሮች ናቸው፣ ከስራ ውጭ ያሉ ነገሮች ናቸው። ነገር ግን ቢሮ ውስጥ አሁን ስንመጣ አይታችሁ ከሆነ ሴቶቹ የት ነው የሚቀመጡት? ተመሳሳይ position ያላቸው ወንዶች ያገኙበት ቦታ ላይ ነው የሚቀመጡት። Even ፊት ካገኙ ፊት ይቀመጣሉ፣ መሀል ላይ ካገኙ መሀል ላይ ይቀመጣሉ። They don't mind ስለመቀመጫው፣ ሀሳባቸው ውስጥም የለም። ሴቶችን ግን አይታችሁ ከሆነ ወይ የሆነ corner ስር ሄዶ መቀመጥ ወይም ደግሞ ኋላ መቀመጥ፣ ይህ የመደበቅ ባህሪ አለን። ይህ ምንድነው? Self confidence የለንም ሴቶች። ይሄ በትክክል ያየችው የ inappropriate የሆነ የ women behavior ነው ያለችው። ይሄ ደግሞ በስራችን ላይ affect እያደረገን ነው ያለችው። And ሲቀጥል ደግሞ ወደ ስብሰባ ቦታ፣ ስብሰባው ተጀመረ ልበል፣ ወርክሾፕ ሊሆን ይችላል፣ training ሊሆን ይችላል። ማነው ብዙ ጊዜ actively የሚተሳተፈው? ልብ ብላችሁ ተመልከቱ፣ ወይም የምታውቁት ነው ሁላችሁም። ወንዶቹ ይሳተፋሉ፣ ይጠይቃሉ፣ participate ያደርጋሉ። የ group work ሲሰጣቸው የ group leader ይሆናሉ። በአጠቃላይ shine፣ በጣም shine ያደርጋሉ ወንዶቹ። እኛም ደግሞ አሰልጣኞች ወንዶቹ ይመቹናል። ወንዶቹ ስለሚመቹን okay ብሎ volunteer ያደረገውን ሰው ነው pick የምናደርገው እንጂ አንቺ አንተ ምናምን ብለን አሰማጥረን እድሉን አንሰጣቸውም። በተለይ እኔ እንግዲህ ያው ሴቶችም ላይ ስለምሰራ እኔ ብዙ ጊዜ ሴቶችና ወንዶችን አሰማጠራለሁ። ምንድነው ማሰማጠር ማለት? መሳ ለማሳ እንዲሆኑ፣ እኩል participate እንዲያደርጉ ላደርግ እችላለሁ። ብዙ ጊዜ ግን ወንዶች አሰልጣኞች ከሆኑ notice ም ላያደርጉት ይችላሉ። ከክፋት አንጻር ሳይሆን ካለው የስልጠናው አንድ ቀን ሊሆን ይችላል፣ 2 ቀን ሊሆን ይችላል፣ ወይ ግማሽ ቀን ሊሆን ይችላል። ካለው የ time አንጻር volunteer ያደረጉትን፣ ፈቃደኛ ሆኖ እጃቸውን ያወጡትን ነው participate እንዲያደርጉ የሚያደርጓቸው። እንግዲህ በ participation የሚገኘውንም እውቀት በመጠየቅ፣ በመመለስ፣ interact በማድረግ የሚገኘውን እውቀት ብቻ አይደለም፣ attention ም አለ። Attention እናገኛለን። ሰዎች ስብሰባ ላይ ስንገኝ፣ training ላይ ስንገኝ በምንሰጠው እንኳን አስተያየትና በምንሰጠው መልስ ሰዎች attracted ይሆናሉ፣ ይለዩናል። እኔ አሁን ብዙ ጊዜ ያጋጥመኛል እንደዚህ አይነት ነገር፣ ምክንያቱም እኔ ዝም ከማይሉ ሴቶች ውስጥ ስለሆንኩ ማለት ነው ካልገባኝ። ስለዚህ ካልገባኝ ጠይቃለሁ። Explain አድርጊ ስባል explain አደርጋለሁ። ተሳተፍ ስባል እሳተፋለሁ። በነገራችሁ ላይ በአብዛኞቹ በእኔ circle ያለነው ሴቶች ወይም ጓደኞቼ እንደዛ እናደርጋለን። ስለዚህ ብዙ ሰው training ላይ ካለን ወይም ወርክሾፕ ላይ ካለን ስንጠይቅ አዲስም አንሆንባቸውም። እንደውም አንዳንድ ጊዜ እኔ ፍጹም ገብቶሻል ምናምን ተብዬ ሁሉ፣ ፍጹም ጥያቄ የለሽም ሁሉ ተብዬ እጠየቃለሁ። ምክንያቱም ብዙ ጊዜ ስለምሳተፍ ማለት ነው። So ይሄን ያህል attention አግኝቼበታለሁ፣ ተጠቅሜበታለሁ። Even ለ next ስብሰባ ሁሉ አንዳንድ ስብሰባዎች አሉ። ለምሳሌ እንደዚህ የምሳተፋቸው አመታዊ ሊሆኑ ይችላሉ፣ በየስድስት ወሩ የሚመጡ ሊሆኑ ይችላሉ። እና እንግዲህ እነሱ ምንድነው የሚያደርጉት? Okay እነ ፍጹም አሉ እነ እከሌ አሉ ተብሎ even ስብሰባዎችን፣ training ኦችን፣ workshop ኦችን በነፃ የመሳተፍ ሁሉ እድል እናገኛለን። ይሄ ምንድነው? ተሳታፊ በመሆናችን ብቻ ያገኘነው privilege ነው። ይሄ እንደ privilege ከተወሰደ ነው። ይሄ ከውጭ ነው ማወራላችሁ። በመስሪያ ቤት ደረጃ ግን ስናመጣው ምን ማለት ነው ያልን እንደሆነ አንድ በ managerial position ያለች ሴት same position ወንድ ልጅ ይዞት እያለ በዛ character ዋ፣ በዛ ባህሪዋ ወይም በዛ በምታሳየው behavior ብቻ ምን አይነት ስሜት መሰላችሁ የሚሰጣት ወይም ምን አይነት እንድምታ አለው መሰላችሁ? ኃላፊነት አትወስድም፣ responsibility አትወስድም፣ accountable አይደለችም ወደሚል እና ፈሪ ናት፣ ኃላፊነት አትሸከምም። ስለዚህ እሷን እዚህ ቦታ ላይ ብናመጣት አንደኛ ሰራተኞችን manage የማድረግ ችሎታ አይኖራትም፣ ትፈራቸዋለች። ስራውንም እንደዚሁ ልትችለው አትችልም ወደሚል ግምት ውስጥ እንድንገባ ራሳችንን እንከታለን ማለት ነው። ይሄ እንግዲህ ብዙ ጊዜ እኔ promote አልተደረግኩም፣ እኔ አልተሰጠኝም ለምን ለምትሉ ሴቶች ይሄ ትክክለኛ ምላሽ ነው። እኔ ምን አድርጌ ነው ያንን claim የማደርገው ብላችሁ ራሳችሁን ጠይቁ። ትሳተፉ ነበረ ወይ? ትጠይቁ ነበረ ወይ? ጠያቂዎች ነበራችሁ ወይ? ቢሮ ውስጥስ እንዴት ነበረ act የምናደርገው? እንዴት ነው አሁንስ act እያደረግን ያለ ነው? እኔ አሁን ብዙ ሴቶች አንዳንድ ጊዜ tone ኣቸው ራሱ ይገርመኛል። Even የኔ እኩዮችም ሆነው ትልልቆችም ሆነው ወይም ደግሞ እንደዚህ መካከለኛ እድሜ ላይም ሆነው እንደ ሕፃን ልጅ የሚያወሩ ሴቶች አሉ። ወይኔ ጉዴ፣ እኔ እፈራለሁ፣ እኔ እዛ አልሄድም፣ አልችለውም። በነገራችሁ ላይ የመቅለስለስ ምናምን ነገራችንን በተቃራኒ ጾታዎች እይታ ደስ ልንል እንችላለን። እሷም ያለችው ይሄን ነው። ስልጠና የምትሰጠው ሴት ይሄን መጽሐፍ የጻፈችው እንደሱ ነው ያለችው። ደስ የሚል tone አለ ለይሄ ለተቃራኒ ጾታ ነው። ወደ ስራ ግን ስናመጣው ግን ምንድነው assertive ያለመሆናችንን፣ responsible ያለመሆናችንን፣ accountable ያለመሆናችንን፣ ያለመቻላችንን የምናረጋግጥበት tone ሆኖ ስለሚወሰድ ብዙ ጊዜ ለተሻለ ደረጃ ወይም ለተሻለ promotion አንመረጥም ነው ያለችው። እንግዲህ ይሄ አንዱ mistake ብላ ያለችው ነው እና ይሄ ብዙዎቻችን ላይ ያለ ስለሆነ እባካችን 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 ከዚህ በኋላ እራሳችንን የምናበቃ ሰዎች ከሆነን፣ ራሳችን ማደግ የምንፈልግ ከሆነ እነኚህ ጥቃቅን የሚመስሉ behavior ኦች፣ girlish የሚባሉት ወይም ደግሞ የሴት ልጅ ወይም የልጅነት ሴት ልጅ ወይም የሴት ትንሽ ልጅ፣ ትንሽ ሳንሆን ትንሽ የሚያስመስሉን character ኦች እንተዋቸው እና የሙሉ ሴት ሀሳብ ወይም ደግሞ የሴት እንቅስቃሴ ይኖራል። I know ብዙ ጊዜ ሴት ልጅ እንደ ቀና ስትል ወይም ደግሞ አንድና አንድ ሁለት ነው ስትል፣ ስትከራከር ወይም ደግሞ ሀሳቧን ስትገልጽ፣ ፊት ስትቀመጥ፣ ስትሳተፍ ብዙ ነገር እንደ ወንዳ ወንድ ወይም ደግሞ እንደ እንዴት ብዬ ልንገራችሁ ኃይለኛ፣ ቢሮ ውስጥም ደግሞ በጣም ለምሳሌ አንዳንድ ሴቶች ምን ያደርጋሉ ስላሉ ይህንን ትሰራለኝ፣ ይህንን ትችለዋለህ፣ ዛሬ ይመችሻል፣ ነገ ትችለዋለህ፣ በቃ ዛሬ ካልቻልሹ ነገ እያሉ የሚያሰሩ ማናጀሮች እንዳሉ ታውቃላችሁ አይደለ? በዚህ ጊዜ ስራው አይሰራም። ግን ይህንን I want to do this፣ በዚህ ሰዓት ውስጥ ይህንን ነገር ሰርተህ ወይም ሰርተሽ ታቀርቢልኝና እንወያይበትና ለሚቀጥለው ኃላፊያችንና በዚህ ሰዓት እናቀርባለን። Schedule አለው። በዚህ ሰዓት ነው የምናቀርበው። ይሄንን ይሄንን ነገር ሰርተህ ወይም ሰርተሽ እንድታቀርቢልኝ እፈልጋለሁ። ካለ ያልገባሽ ነገር ካለ anytime contact አድርጊኝ ወይም ደግሞ አብረን እንሰራዋለን የሚለውና የበፊተኛው ትእዛዝ ሲመጣ ለማን ነው ቀድመንም የምንሰራው? ለሁለተኛው ነው አይደለም? ምክንያቱም የሁለተኛው ምንድን ነው? Polite ግን assertive ነው። የመጀመሪያው ግን ትችይዋለሽ፣ ዛሬ ይመችሻል ምናምን ብሎ ማኔጀር መሆን ወይም ደግሞ leader መሆን አይቻልም። ሴቶች ግን እንደሱ እንድንሆን ነው የምንጠበቀው አይደለም? አሁን እንውጣ ከዛ ውስጥ። If you want to be a leader, if you want to be a manager, be assertive። ይሄ መቅለስለስ፣ አልችለውም የሚለው cave ውስጥ መደበቅ ወይም ደግሞ መስጋት፣ መፍራት፣ ሳይሞክሩ መሸማቀቅ ካሁን በኋላ አያዋጣንም፣ ወደኋላ ይጎትተናል። ስለዚህ ሴትዮ ያየችው እንደውም እኔ እነሱ እንደዚህ ይሆናሉ ብዬ አላስብም ነበር። ይህ እንግዲህ ዓለም አቀፍ global የሆነ ችግር ስለሆነ እኛም ደግሞ የዛ ችግር አካል ስለሆነ ማደግ የምንፈልግ ከሆነ በተቻለ መጠን behavior ኣችንን እናስተካክል። ሴት ልጅ ወይም ደግሞ girl ልጅ ሳይሆን ሴቶች ሆነን የሴት behavior ይዘን፣ ትክክለኛው የሴት behavior ደግሞ ባለንበት ሙያ እኛን የሚመጥን፣ እኛን መናገር የምንችል፣ እኛን የምንገልጽ፣ ሌሎችን በማክበር የራሳችንን ሀሳብ የምንገልጽ፣ የሌሎችን የምንቀበል፣ ጠያቂ የሆንን እንድንሆን የሚል ነው የዛሬ መልእክቴ። በእርግጠኝነት practice ታደርጉታላችሁ፣ ሁላችሁም ወደ ራሳችሁ ታያላችሁ ብዬ አምናለሁ። ለዛሬ ይዤላችሁ የመጣሁት ይህንን ይመስላል። በሚቀጥለው ቪዲዮ እስክንገናኝ 645 ነበር አይደል ያልኳችሁ፣ 1000 ገብተን እንድንገናኝ subscribe አድርጉ፣ share አድርጉ፣ like አድርጉ፣ comment ም ስጡኝ እባካችሁ። ተረፈ በጣም አመሰግናችኋለሁ፣ አከብራችኋለሁ፣ ወዳችኋለሁ። ሀገራችንን ሰላም ያደርግልን። ሰላም።